ጤና ይስጥልን የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎች እንዲደርሱ ያድርጉ። ለዛሬ ከያዝናቸው ጉዳዮች መካከል በቅድሚያ አርዕስቶች እናስተዋውቃችሁ። ከዚህ በፊት በርካታ ትምህርት ቤቶችን በማስገንባት የሚታወቁት፣ ልጆችን ወደ ትምህርት ቤት ገበታ ያስገቡት ቀዳማዊ እመቤት ዝናሽ ታያቸው አሁን ደግሞ በሌላ አስደናቂ የምስራች ይዘው ብቅ ብለዋል። ይህንን የሰሩትን ስራ ምንድን ነው የሚለውን በመረጃችን ተካቷል። በተጨማሪም የኢፌዴሪ መከላከያ ሰራዊት መግለጫ አውጥቷል። የመግለጫው ሙሉ ቃል እንደሚከተለው እናቀርባለን። እስከ መረጃችን ፍጻሜ ትቆዩ ዘንድ ግብዣችን ነው። ወደ መረጃው ስናልፍ ቀዳማዊት እመቤት ዝናሽ ታያቸው በጎንደር ከተማ የሚያስገነቡትን 300 ሺህ ዳቦና 42 ቶን ዱቄት የሚያመርተውን ፋብሪካ የግንባታ ሂደትን ጎበኙ። የቀዳማዊት እመቤት ጽሕፈት ቤት በ11 ከተሞች ከሚያስገነባው የዳቦና ዱቄት ፋብሪካ አንዱ የሆነውና በጎንደር ከተማ ከ7 ወራት በፊት ነበር ግንባታ የተጀመረው። ፋብሪካው በዋናነት በዝቅተኛ ገቢ የሚተዳደሩ የከተማዋ ነዋሪዎችን ጠቃሚ ያደርጋል ተብሏል። የፋብሪካው ግንባታ በጥር ወር 2015 ይጠናቀቃል ተብሎ ይጠበቃል። ወደ ሌላኛው መረጃችን እናልፋለን። በደማችን እያስከበርናትን ሰንደቅ ዓላማ በላባችን ከፍ እናደርጋታለን። 15ኛው የሰንደቅ ዓላማ ቀን ዛሬ በመላው ኢትዮጵያ ተከብሮ ይውላል። ቀኑን ስናከብር በደም ጠብቀን ያቆየናትን ሀገራችንንም በደማችን እና በላባችን እያጸናን ነው። ሰንደቅ ዓላማ የሀገር ምልክት ነው። ይህንን አርማ ይዘው ጀግኖች መስዋዕትነትን ከፍለዋል፣ በዓለም አደባባይ አሸንፈዋል። ይህ ሰንደቅ ዓላማ ከልጅ እስከ አዋቂ ልብ ውስጥ የማይፋቅ ማህተም አሳርፏል። የኢትዮጵያ ሰንደቅ ዓላማ የትናንት የጋራ ታሪካችንን፣ የዛሬ ጥረታችንንና የነገ ተስፋችንን እንዲሁም ህብረ ብሔራዊ አንድነታችንን አጣምሮ የያዘ የክብራችንና የማንነታችን ማህተም ነው። ሀገራችን ኢትዮጵያ በዘመናት ሂደት ሰንደቅ ዓላማዋን አንግበው ሉዓላዊነቷንና አንድነቷን የተዋደቁ ጀግኖች ልጆች እናት ናት። አሁን ባለንበት ዘመንም ቢሆን ሰንደቅ ዓላማዋን አንግቦ ኢትዮጵያን ሊያፈርሱ የተነሱ ጠላቶቿን አሳፍሮ የሚመልስ ትውልድ ያላት የእልፍ ጥቁር አንበሶች ምድር ናት። የቅርብና የሩቅ ጠላቶቻችን ከሀገር ውስጥ በአንድ አሸባሪዎች ጋር ተባብረን ኢትዮጵያን ለመበታተን መሄድ እስከሚችሉት ድረስ ተጉዘዋል። ሆኖም በልጆቿ ደምና ብርታት ምኞታቸው ቅዠት ሆኖ ቀርቷል። እኛ ካልመራናት ትፍረስ ብለው በየአካባቢው ግጭት ጠንስሰው ጠብን ስፖንሰር አድርገው ህዝባችንን ተስፋ ለማስቆረጥ ያልፈነቀሉት ድንጋይ የለም። እያንዳንዱ የሀገር ብተና ሴራቸው ተራ በተራ ሲከሽፍባቸው ደግሞ ሀገር ጠባቂ መከላከያ ሰራዊታችንን በሌሊት አጥቅተው ጦርነት ከፍተውብናል። ይህ ሁሉ ወጥመድ ግን ለሰንደቃቸው ክብር በሚሰዉ ጀግኖች የኢትዮጵያ ልጆች የጋራ ርብርብ ከግቡ ሳይደርስ መክኖ ቀርቷል። በተለይ የሀገር መከላከያ ሰራዊታችንና የክልል ጸጥታ ኃይሎች በሀገራችን ላይ ጦርነት የከፈቱ አሸባሪዎች ድል ነስተው ሀገራቸውን ከማፍረስ ታድገዋል። በደማቸው ሰንደቅ ዓላማቸውን አስከብረዋል። ጠላቶቻችን ጦርነት የከፈቱብን ሁሉንም ትኩረታችንን ወደ ጦር ግንባር አድርገን በሌሎች ዘርፎች ሽባ እንድንሆን አስበው ነበር። ዓላማቸው ኢትዮጵያን አዳክሞ ማፍረስ ነበር። ነገር ግን ይህ ዓላማቸው በቁርጥ ቀን ልጆቿ ብርታትና በሕዝባችን ድጋፍ ሳይሳካ ቀርቷል። በደማችን እየጠበቅን በላባችን እናጸናለን በሚል እሳቤ የኢትዮጵያ ልጆች ከጫፍ እስከ ጫፍ በአንድነት በአንድ እጃቸው እያረሱ በሌላኛው እጃቸው እየተኮሱ ሀገራቸውን እየገነቡ ነው። በአንድ በኩል ከጠላት እየተከላከሉ በሌላ በኩል የሰብል ምርታቸውን በብዙ እጥፍ አሳድገዋል። በዚህም ሂደትም ኢትዮጵያ ከመቼውም ጊዜ በላይ የግብርና ምርቶቿን በማምረት እንደ ህዳሴ ግድብ ያሉ የተጀመሩ ሀገራዊ ፕሮጀክቶችን ወደ ላቀ ምዕራፍ በማድረስ እና ሌሎቹን በማጠናቀቅ ህዝባችንን ተስፋ ሊያስቆርጡ የተነሱ ጠላቶቻችንን ተስፋ አስቆርጣለች። በዚህም የሀገር ክብርና ሰንደቅ ዓላማችን ከፍ እንዲል ተደርጓል። የኢትዮጵያ ህዝብና መንግስት የልማት ስራዎችን እያጧጧፈ ጎን ለጎን የተከፈተባቸውን ጦርነት ሲመክቱ፣ አዋቂና ወጣት አትሌቶቻችን ደግሞ በዓለም አደባባይ ሀገር ፍቅር ስሜት ተናበው የሀገራቸውን አሸናፊነት ለወዳጅም ለጠላትም አውጀዋል። ሰንደቅ ዓላማችን ከፍ አድርገው አውለብልበዋል። ከሀገር አልፈው የአፍሪካ ኩራት ሆነዋል። ኢትዮጵያችን በብዙ ፈተናም በተወረረችበት በዚህ ወቅት ጠላቶቿን እየመከተች የልማት ስራዎቿን በታላቅ ስኬት ቀጥላበታለች። የምግብ ሉዓላዊነት ሳይኖር የሀገር ሉዓላዊነትን ማስከበር ከባድ ነው። በልመና ስንዴ የሰንደቅ ዓላማ ክብርን በዘላቂነት ማረጋገጥ አዳጋች ነው። ጀግኖቻችን በጦር ግንባር በደም ያስከበሯትን ሰንደቅ ዓላማ በልማት ትግል በላባችን ከፍ ለማድረግ ሁሉም በተሰማራበት መስክ የበኩሉን መወጣት ይኖርበታል። ጥቅምት 7 2015፣ አዲስ አበባ፣ የመንግስት ኮሙኒኬሽን አገልግሎት። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ያቀረብነው መረጃ የተከታተላችሁትን ይመስል ነበር። በሌላ መረጃ እስከምንገናኝ ድረስ በያላችሁበት መልካም ጊዜ። ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን በመጫን ቤተሰብ ትሆኑ ዘንድ ግብዣችን ነው።